ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ይህ ቃተኛ ቲዩብ ነው። እንደምን አላችሁ የቃተኛ ቲዩብ ቤተሰቦች፣ እንዲሁም ለዚህ ቻናል አዲስ የሆናችሁ እንኳን ደህና መጣችሁ ማለት እንፈልጋለን። እንዲሁም ቪዲዮን አይታችሁ ከጨረሳችሁ subscribe ማድረግ አትርሱ። ዛሬ በአሰራር ለየት ያለ ለቁርስ የሚሆን ምግብ አሰራር ይዤላችሁ መጥቻለሁ ማለት ነው። ባለን ከዛ በሹካ አድርገን መምታት ነው። ትንሽ እስኪዋሃድ ድረስ እንደዚህ አድርገን እንመታውና የሚገቡትን ነገሮች እናስገባለን ማለት ነው። በጣም ቀላል አሰራር ነው። በጣም ቀላል፣ maybe ቪዲዮ ላይ ትንሽ ረዘም ብሎ ይሆናል እንጂ በጣም ቀላል ነው። በጣም ቶሎ የሚደርስ ምግብ ነው። ሰዓትም አይፈልግም። እዚህ ላይ ቀይ የተከተፈ ሽንኩርት እናስገባለን። እናንተ ከዚህ የደቀቀ አድርጋችሁ ብትከትፉት በጣም አሪፍ ነው የሚሆነው። ለብዙ በዳቦ ስለምንጠቀልለው ለብዙ ይሆንልናል ማለት ነው። እኔ ትንሽ ቸኩዬ ስለነበረ ጎረድ ጎረድ አድርጌዋለሁ። እናንተ ሁሉንም በደቃቅ አድርጋችሁ ብትከትፉት የበለጠ አሪፍ ይሆናል። እዚህ ላይ አንድ ቲማቲም አስገብቻለሁ። አንድ ጎረድ ጎረድ ብሎ የተከተፈ ቲማቲም እናም አንድ ጎረድ ጎረድ ብሎ የተከተፈ ቀይ ሽንኩርት። በመቀጠል አሁን እያስገባሁኝ ያለሁት ቃሪያ፣ የፈረንጅ ቃሪያ ወይም ደግሞ capsicum ብለን የምንጠራው ነው። እናንተ የሀበሻ ቃሪያ ካላችሁ ማስገባት ትችላላችሁ። አሪፍ ጣዕም ነው የሚሰጠው። ሞክሬው ስላልነበረ ነው capsicum ኡን የተጠቀምኩት ወይም ደግሞ የፈረንጁ ቃሪያ። አንድ የሻይ ማንኪያ የሚሆን የተከተፈ ዝንጅብል እና አንድ የሻይ ማንኪያ ነጭ ሽንኩርት የተከተፈ አስገብቻለሁ። እናዋህደዋለን። በደንብ ካዋሃድን በኋላ አንድ የሻይ ማንኪያ ጨው እንዲሁም ግማሽ የሻይ ማንኪያ ቁንዶ በርበሬ ወይም black pepper ብለን የምንጠራው ማለት ነው። እዚህ ላይ ደግሞ አንድ የሻይ ማንኪያ ዱቄት በርበሬ፣ እዚህ ላይ ቁንዶ በርበሬ ነው እያስገባሁኝ ያለሁት። ከዛ ሁሉንም እናዋህደዋለን በደንብ በርበሬውም ጨውም ቅመሙ በደንብ እስኪዋሃድልን ድረስ እንደዚህ አድርገን እናማስለዋለን። የግድ ሹካ ተጠቀሙ አላችሁም። እዚህ ላይ ሌላ ይሄ የሾርባ ማንኪያ መጠቀም ይቻላል። እዚህ ላይ ምጣዱ ወይም ደግሞ መጥበሻው፣ ይቅርታ ምጣድ አልኩኝ፣ መጥበሻው በደንብ እናግለዋለን። ከዛ አንድ የተቆረጠ የቶስት ዳቦ እና እዛ ላይ እናረጋለን። ከዛ ቅድም ያስተካከልነውን ከላይ እንደዚህ አድርገን ማስቀመጥ ነው። መጥበሻው በደንብ መጋል አለበት መጀመሪያ ላይ። ከዛ ዳቦውን አስቀምጠን እሳት እንዲያገኝ፣ እንቁላል ደግሞ ውስጥ እንዳይገባ እሳቱን እንዲያበስለው ከላይ እያለ።
ትንሽ እሳት ላይ እንደዚህ አድርገን እናቆየውና ከዛ እንገለብጠዋለን ማለት ነው። በዚህ በኩልም እንደገና እንደዚህ አድርገን ቅድም ያዘጋጀነውን እናስቀምጠዋለን፣ እንቀባዋለን። እዚህ ላይ ልነግራችሁ የምፈልገው ማብዛት የምትፈልጉትን እንደዚህ አድርጋችሁ አብዙት። ብዙ እንዲሆንለት የማይፈልግ ሰው ደግሞ ትንሽ ማድረግ ይቻላል። እንደዚህ ጫን ጫን አድርጉት ወደ ታች ገፋ ገፋ እሳቱን እንዲደርሰው ከታች ያለውን ማለት ነው። እንደገና በሌላው ጎን እንዲበስል እንደዚህ አድርገን እንገለብጠዋለን። ከዛ ወደ ታች ገፋ ገፋ አድርገን ትንሽ እሳት እንዲነካው ነው እንደዛ የምናደርገው። እሳቱ በደንብ ውስጡን እንቁላል ገብቶ ሊሆን ስለሚችል እንዲያበስልልን በደንብ አድርጎ። አሁን ለምግብነት ዝግጁ ነው ማለት ነው። እናወጣዋለን። ሁሌ እንቁላል ፍርፍር እየሰራን ከምንበላ አንዳንዴ እንደዚህ እያደረግን ብንበላ አሪፍ ነው። በጣም ነው የሚጣፍጠው። ሰርታችሁ ሞክሩት፣ እንደምትወዱት በጣም እርግጠኛ ነኝ። በጣም ነው የማመሰግናችሁ ስለምትከታተሉኝ። አዲስ የሆናችሁ ደግሞ subscribe አድርጉልኝ፣ ቤተሰብ እንሁን። በየሳምንቱ ቪዲዮ እለቃለሁ፣ አዳዲስ ቪዲዮዎች ማለት ነው። በጣም ነው የምወዳችሁ፣ በጣም ነው የማመሰግነው ስለምትከታተሉኝ። በሌላ ቪዲዮ እስክንገናኝ ድረስ በሰላም ቆዩልኝ። በጣም አመሰግናለሁ። Subscribe፣ share ማድረግ አትርሱ። Like፣ አስተያየታችሁ comment ላይ ጻፉልኝ። አመሰግናለሁ። ደህና ሁኑ።